መተናል መተናል፣ ይኸው ቀጠሮ አክብረናል። ያልተፈታ እንፈታለን፣ ያልተቋጨው ደግሞ እንቋጫለን እያልን እንዲሁ ድርስ ብለናል። እና ውድዋ እንዴት ነው?
አለው ደስትዋ፣ አንተስ እንዴት ነህ?
ኧረ ይመስገን ነው። ተይ በላይ ምን ይመጣል ብለሽ የነዋሪ አኗኗሪ ሆነንም ቢሆን እንኖራለን አለቻቸው የብሪት ወሬ። አዎ ልክ እኮ ነው። ኑሯችንን በግርድፍ ጆሮአችንና ምላሳችንን ደግሞ እንዲህ በክፉ ተሞልቶ እየኖርን ነው። ምን እንሆናለን? ተመስገን ነው።
ኤዲ አንተ ደግሞ እጭ እንዲሁ ሁሌ ማማረር ማማረር እንዴ! ሆ መቼ ነው ተመስገን የሚለምደው አፍህ?
አልኩ ይመስገን አልኩ እኮ።
ጉድ እኮ ነው። አይ እንግዲህ በአሜሪካ አንዲት ሴት ባለቤቴ አላደነቀኝም በሚል በአረም መርዝ በክፋት በመነሳሳት እንደመረዘችው ተደረሰባት። ጉድ እኮ ነው። በአሜሪካ ነዋሪ የሆነችው አንዲት የሚዙሪ ሴት ባሏን በጸረ አረም መርዝ በክፋት በመነሳሳት መመረዟን የሚያሳይ ክስ የተመሰረተባት ሲሆን ምክንያቷ ደግሞ ያዘጋጀላትን የልደት ድግስ አድናቆት አልቸረኝም በሚል የተነሳ ነው።
እንዲሁ እንዴት ያለ ጉድ ነው! እጠርቅ ብዬ ባዝላት ተንጠልጥላ ቀረች ያለቻቸው ብርዬ ላይ ወዲያ መሬት ነው እንዴ አላደነቀኝም ብላ ተመረዘችው። ቢነቅፋት ኖሮ አንቃ ልደፎ ኖሯል እንዴ።
ደስትዋ እንዲሁ አይባልም እንጂ አይባልም እንጂ እንዲሁ ሁሉንም ሚስቶች ባያካትትም ማለት ነው። ለእንደዚች አይነቷ ሚስት ግን ስሟ ሲተነተን ምን እንደሚባል ታውቃለህ? ሚ ሚጥሚጣ፣ ስ ስትበላ፣ ት ትኖራለህ።
በቃ ይሄ እንግዲህ የተመለከተ እንግዲህ ተሚስቱ ጋር የተጋጨ ባል እኮ ምግብ ስታቀርብለት መጀመሪያ ቅመሹና ነው የምበላው ማለቱ የማይቀር ጉዳይ ነው ማለት እኮ ነው።
ደስትዋ እንዲሁ በወንዱም በሴቱም እንዲሁ በኩል እኮ ይህንን ጉድ እየተመለከቱ እኮ ነው ትዳር የሚባለውን ገና ቃሉን ሲሰሙት ይህም የሚደነብሩት። እንደው አሁን ላይ እኮ እንደው አብሶ ወንዶቹ አቤት አግባት የምትለው እኮ ገዳም ግባ ብትለው ምክርን ቶሎ ነው የሚቀበል።
እንዲያው ይህች ባረም መራዧ ሚስት ተብዬዋ ግን እንዲህ ማን ነው የኬሚስትሪ ተመራማሪ ነበረ እንዴ? እንዴ የኔ ወንድም ቶሎ ብለህ ጧፍንና ጃንጥላን ይዘህ ፈጣሪን ብታመሰግነውና ስለትን ብታስገባ ነው የሚሻለው። እንዲህ አይቶ ምሮሃል እንጂ እኮ ይህች አሲድም ልታጠጣ ትችል ነበር። የምን ይላል ይሄ?
እንዲሁ በቃ ባሎች ታሁን በኋላ ራሳችሁን ከጥቃት ለመከላከል ስትሉ ምን አመድ ብትመስል እንኳን አቤት ውበት እንዴት ነው የምታንጠባርቂው! ምግቧ ባይጣፍጣችሁም አቤት ግሩም ነው። አረማመዷ እንዲሁ ሸፋፋ ቢሆንም አቤት እንደው ሞዴል ነች እያላችሁ ማድነቅ መጀመር አለባችሁ እንዴ።
በጣም ወይ ጉድ! ሙጄ ላይ እግር ተሆነ ሙጄ ላይ እግር ነው። የምን አባቷ እንትን ነው።
አለሜ ያትሆነማ ልክህን ነው ታሳየ።
ኧረ ተይ ውስጤ ከረምናታ በላት እንደው ለረጅም ሰዓት ምግብ በማብሰል የዓለም ክብረ ወሰንን ሰብሬያለሁ በሚል ሲያጭበረብር የነበረ ሼፍ ታሰረ። ጋናዊ ወጣት ከ Guinness Book ተሰጥቶኛል ያለውን ሐሰተኛ ምስክር ወረቀት በማሳየት ከተለያዩ ተቋማት የገንዘብ ድጋፍ አግኝተዋል ተብሏል።
እንዴ ጉድ እኮ ነው። እንዴት ነው እሱ በሰዓታት አድናቆትና ሽልማት ታገኘማ? እኔ ቀኑን ሙሉ ሳንፈቀፍቅ የምውለው ምን ልበል ታዲያ?
እኔ የምልህ የእኔ ወንድም እንዲያው ረጅም ሰዓት የወሰደብህ ግን እንዲያው የድግስ ወጥ በጎላ ነበር እንዴ ስትሰራ የነበረ? አንተ እንዴት አልከ? እንዲያው በየሰፈሩ በየቀየው በየመንደሩ ወሬያቸውን እየቀጩ አይደለም እንዴ ሰው እየቦጨቁ እንደገና ደግሞ የሰው ስጋ እየዘለዘሉ እርስ በርሳቸው እየተጨቃጨቁ የተስካር ይድግስ የድሩ ወጥ ሲሰሩ የሚያድሩ የቀያችን ሴቶች ምን ይበሉ?
ወጥ ሲሰራ ቆይቶ ሽልማት ያስገኛል ታለማ እንደ ወንዶቹ ሲያርስ ሲወቃ ታልሆነም ሲደባደብ ቢውልማ ምን ሊል ነው አለ? ምን ሊል ነው?
እንዲያው ተይ ላይ አለሞች አንዱ ዘፋኝ ምን አለ መሰላችሁ? እንዲያ ወንዴ ላይ ተወልዶ ታልሆነ እንዲህ አባቱ ቀሚስ አልበሳችሁ አውልተ ቤቱ ተብሎ የተዘፈነው ዘፈን እንዲህ አይነቱ ሰው ይመስለኛል። እንዲሁ ልሙትልሽ።
ተይ እንዴ ወንድማችን፣ ጭራሽም እኮ ያልተሸለምከውን ተሸልሜያለሁ እያልክ ከድርጅቶች ገንዘብ ስትበለብር ስትሰበስብ ኖረሃል።
እውነት ነው።
መቼም ገንዘቡን የሰጡ አመራሮች ለሆዳቸው ያደሩ እንዲህ እንዲሁ ቆንጆ ቆንጆ ቦርጫሞች መሆን አለባቸው።
እንደኛ ቀንበር ማን ነው እንደኛ እንዲሁ ቦርጭ ስትይ ጊዜ ማን ወይ ማን ነው አልኩኝ። ደግሞ ማነሽ ነው እንጂ የሚባል ይሄ ቀቃይ እንዲህ ሙያሽ ጥሩ ሆኖ ሳለ እንዲያው ይሄ አጭበርባሪነት ማን ነው አጭበርባሪነትሽ ግን እንዲህ ደስ አይልም። በነገራችን ላይ ብትታሰርም፣ አይ፣ እንዲሁ ዛሬ ብትታሰርም እስር ቤት ውስጥ እንዲህ በወጥ ቀቃይነት እንደሚቀጥሩሽ አልጠራጠርም።
አለሜ እንዲሁ ብቻ ግን አደራ እዛው እስር ቤትም ገብተሽም ማነው ገብተህም ገብቶ Guinness World ማነው Book ላይ ተመዝግቤያለሁና ብር አዋጡልኝ እያልክ እንዳትጠይቂ።
ገብተሽ
ያው እብድና ልማድ አይለቅም ደስተዋ ብዬ እኮ ነው።
እንዲሁ እኮ እንዲሁ እኮ እንዲሁ ችግር እኮ ነው።
ታዲያ
እስቲ እንደው ተይማ እንደው ወግን ቀጥል።
እሺ፣ እሺ።
እንዲሁ ቀጥይማ አለሜ። ኧረ የዚህ ደግሞ ጉድ
እንዴ ጉድ እኮ ነው። በ92 ዓመታቸው ማራቶን ያጠናቀቁት አዛውንት በድንቃድንቅ መዝገብ ላይ ስማቸውን አሰፈሩ። አሜሪካዊቷ ማቲያ አለን ስሚዝ 42.1 ኪሎ ሜትሩን በ10 ሰዓት 48 ደቂቃ በማጠናቀቃቸው ታሪክ ሰርተዋል።
ምን ትላለች? እኔ አላምንም። እንዴ ልሙትልሽ፣ ብዙ ነገር አምናለሁ፣ ይህም በፍጹም አላምንም። እንዴ ሰው በ92 ዓመቱ በደጋፊ ሽንት ቤት ሲሄድ እንጂ ማራቶን ሲሰብር እኔ አይቼም ሰምቼም አላውቅም፣ አላየሁምም፣ አልሰማሁም።
እንዲሁ ግን አለሜ እንዲሁ እኔ ግን እጅን ሴትዮ ሳላደንቃቸው አላልፍም። እውነቴን ነው የምልህ። እንዴት ነው ግን ሲሮጡ እንደው በምርኩዝ ነው ወይስ ያለ ምርኩዝ ነው የሮጡ?
እንዲያው አለሜ እኛ ቀዬ ቢሆንማ እኮ አይደለም 92 ዓመት ሞልቶሽ ይቅርና ገና 50ዎችን አለፍ ሲሉም አይደል እንዴ ማረጥ የሚጀምሩት፣ መስነፍ የሚጀምሩት።
እንዲሁ ወይ ጉድ፣ እንዲሁ ጉድ እኮ ነው። እንዲሁ በዕድሜያቸው እንደዚህ መሮጥ ከቻሉማ ወጣት በነበሩበት ጊዜ ንፋስ እንደሚያስቀኑ አልጠራጠርም። እውነቴን ነው።
አዎ እንግዲህ ታሁን በኋላ እኛ ሀገር እድሜያችን አርጅቷል መሮጥ አንችልም ብላችሁ እግራችሁንም ጫማችሁንም አዎ ሰቅላችሁ ለተቀመጣችሁ ሯጮቻችን፣ አትሌቶቻችን ማለት ነው። ይህቺ ሴትዮ ትልቅ ትምህርት ልትሆናችሁ ይገባል።
ትክክል ትክክል። እንዲሁም ደስትዋ አንዱ ምን አለ መሰለህ፣ ከቤታቸው አልጋ ላይ እየዋሉ የአዛውንቶች አሉ አይደለም?
አዎ።
ቤተሰቦቻቸው ምን እንደሚሏቸው ታውቃለህ?
እኔ ምን አውቄ ብለሽ እንዴ?
እናቴ እናንተ የእናንተ ቢጤ እየሮጠ ሪከርድ ይሰብራል፣ እናንተ ተኝታችሁ አልጋ ትሰብራላችሁ ማለት ጀምረዋል።
እግሩን
አለሜ።
እግሩን
አልጋ አልጋ ነው።
ሪኮርዶ ይሰበራል እኮ ታውቂያለሽ አይደል?
እንዴ ታዲያስ።
እኛ ጋር ደግሞ አልጋ ጉድ እስቲ እንዲሆን ተታራሚ ጋር ወሲብ የፈጸመች ፖሊስ በቁጥጥር ስር ዋለች። ፖሊሷ ባለትዳር ነች የተባለ ሲሆን ቤተሰቦቿ በልጃቸው ድርጊት ማፈራቸው ተገልጧል።
ኦይ ጉድ! ኧረ ደስታው! እኔ ግን ሲመስለኝ ግን አውቃን ያደረገችው አለ በድብቅ የሚያደርገው ልታሰርና በግላጭም ቢሆን ይሻለኛል ብላ ይመስለኛል።
እንዲሁ ኧረ እንዲሁ ተይ፣ እንዲሁ አንድ አንዱ የልቡን ሲነግሩት የኮረኮሩት ያህል አለ። ኧረ እንዲሁ ዝም ብለሽ አገልፍጭ ተይ። እንዴ እንዲሁ ውድዋ ነውር እኮ ነው። አሁን በይ ይሳቃል እንዴ እንዲሁ አንዳንድ ሴት ግን እንዲሁ ፈልቶበታል በይ። ኧረ እንዴት እንዴት ነው የሚያደርጋችሁ? እንዴ ተወንጀለኛ ጋር እንዲሁ ነውር መስራት ያሰኛት ባሏ ፖሊስ ነበር እንዴ? አላሞኝ ምናልባት ፖሊስ ሰለቸኝ፣ ወንጀለኛ ማረኝ፣ ደግሞ ከሱ ጋር ልሞክርም ብላ ሊሆን ይችላል።
ወይ ጉድ! እንዲሁ ደስታ ይቺ ሴት ግን እስር ቤቱን ህጣናት ማሳደጊያ ልታደርጉ አስባ ነው እንዴ? ወይ ጉድ! አታፍርም እኮ እሱ ጋር አብራችሁ ሰሩኝ ትልም እኮ ይሆናል እንዲህ።
አቤት አቤት አቤት! የአንዳንድ ወንድ መከራ፣ የአንዳንዶቻችን ወንድ መከራ። ሰው ሚስቱን ካጣ በቁሙ እንደተቀጣ ነው የሚቆጠረው ማለት ነው። እንደዚች አይነቷን ሴት እንዲያው ተማግባት ቆሞ መቅረት እንዲያው በስንት ጣሙ በይ።
ትምቼ ማፈሪያ እንኳንም በጊዜ ተደረሰባት እንጂ ሁሉም ታራሚዎች ማዳረሷ የማይቀር ነገር ነበር።
ጸሎታቸው ይሰምር ነበራ። አሁን ይቺ ምን ትባላለች? ይቺ ምን ትባላለች መሰለሽ? ኮሮና ባያት አረም እንዴ ተላላፊ እኮ ነው። እንዴ አታይም? ታንዱ ወዲያ አንዱ።
እሺ አለሜ ልለጥቅ ይልቅ ሆይ።
ግን እንዲያው ቅድም አሁን ህጣናት በህጣናት ልታደርገው ነው ያልሽው ላይ በምንድን እንደተጠቀመች አውቀሽ ነው? መረጃ ሳይኖርሽ እንዲያ ለጥቂ፣ መረጃ ሳይኖርሽ አትቀደች።
ይሄን ያህል እሺ።
ለጥቂ።
ሆይ ጉድ።
ፊስታል ተጠቅማን ነው። እሺ። ለጥቂ።
አለሜ በቃ የምን ነው እሺ።
ለጥቂ።
ቀዶ ጥገና የሚያደርጉት ጉንዳኖች ጉዳይ አነጋጋሪ ሆኗል። ሳይንቲስቶች ቡኒ ጉንዳን የተባሉት የጉንዳን ዝርያዎች በየተካኑ ናቸውም ብለዋል። በጠንካራ ሰራተኝነታቸው የሚታወቁ ጉንዳኖች የቡድን አባላቸው ጉዳት ሲያጋጥመው የእጅና የእግር ቀዶ ጥገና እንደሚያደርጉ ሳይንስ አረጋግጧል።
እንደው ለምን ታዲያ የክብር ዶክትሬት አጭ ናቸው አጭ ማን ነው አትሰጧቸውምና ወደ ሕክምና አታስገቧቸው? መቼም ከአንዴ አንዴ ደንቆሮ ሐኪም ነን ባዮች ሳይሻል አይቀሩም እንዴ።
ደስታው አስበዋል።
አይ።
ተሰብረ ሄደህ ጉንዳን እንዲጠግን ሲፈርዱብን
እንዲህ ላይትሽ ላይ ሲነሰንሱት
ወይ አንተ ወረረኝ
እያልሽ በቃ እንዲያው ተይ በኋላማ የሀገራችን ጉንዳኖች ከዶክተሮቻችን በላይ አክብረን መያዝና መንከባከብ ሊኖርብን ማለት ነው።
እንዴት ነው ግን አለሜ፣ እንዲሁ እንዴት ነው ግን እነዚህ ጉንዳኖች ቀዶ ጥገና ሲያደርጉ መቀስና ምላጭ ውስጥ አይረሱም እንዴ? አይደል?
አንቺ ወይ ጉድ! እንዲያው ጉንዳን ስንት ነገር ሲያስተምረን ይኖራል በይ።
ትክክል ትክክል።
እንዲህ ተሰልፍ እስከ ሕክምና
መታደል እኮ ነው።
ጉንዳን አፍ ቢኖራትና እንዲሁ መናገር ብትችል አለሞች ተው ኩረጃ ይቅርባችሁ፣ አዲስ ነገር ፍጠሩ እንጂ ነበር የምትለን።
እንዲሁ ታሁን በኋላ ግን ጉንዳን በል የሆናቸው የውጭ ሀገራቶች እነ ስም አይጠሪ አንድ ጉንዳን በገድላችሁና ወደ አፋችሁ ባስገባችሁ ቁጥር የአንድ ዶክተር ነፍስ እንዳጠፋችሁ ልታውቁ ይገባችኋል።
እንዲሁ አሁንስ እንዲሁ ሳልፈልግ እንዲሁ ሳቅ ሳቅ እያለኝ ነው ልሞትልሽ። እንዲሁ እኛ ሀገር እንደ ቆሻሻ እየጠራረግን የምንጥላቸው ነገሮች ለካ ፍቱን መድኃኒት ኖረዋል።
ግሩም ነው።
እስቲ እንደው ይሁን እንዲያው ጉንዳን በልጅነታችን በቃ በሴቶች እንዲህ በስር በተለይ እንዲያቺ በላይነሽ እንዲሁ ስንት ነገር አልፏል እኮ። እስቲ ይሁን ተይው ተይው፣ ይሁን ጨዋታ ነው፣ ወዲህ ነው የቀየው ጨዋታ ነው። ጉንዳን ቀዶ ጥገና። አዲስ አበባ ከተማ ዳቦ ተግራም በታች ሲሸጡ የተገኙ 260 ዳቦ ቤቶች ላይ እርምጃ ተወሰደ። በአዲስ አበባ ከተማ ውስጥ ለህብረተሰቡ ተደራሽ የሚሆነው ዳቦ በሶስት አይነት መንገድ እየቀረበ እንደሚገኝ የአዲስ አበባ ንግድ ቢሮ አስታውቋል።
እሱስ እውነትህን ነው አለሜ። አካሉ እንጂ ሆዱ ባዶ የሆነውን ዳቦ አይደለም የምትለኝ።
እንዲያው እኔ የምለው ግን የሀገራችን ችጋራም ሌባም ዳቦ አምራችና ሻጮች ዳቦውን ቀንሳችሁ ገንዘባችን ላይ ጨምራችሁ ይሆናል እንዴ? ኧረ ተው እንተሳሰብ እንዴ!
ጭራሽ በእንጀራው ስንማረር በዳቦውን ብሶ ቁጭ አለ እኮ እንዴ! ሰው ሁሉ ለካ ሆዱ ባዶ ሆነው ይህን ዳቦ እየበላ ነው። ኧረ
ተይ እስቲ እንደው አለሜ ተይ፣ ኧረ ተይ እንደው ተይ እስቲ እንደው አይባልም እንጂ እንደው ፈጣሪን ካልፈራሁ እኮ አሁን ላይ አይደለም እንዴ የአሁን ዳቦ ውድዋ እንዲያው እንዲህ አድርገሽ ሶስቱን አንድ ጊዜ በሻይ ነክሬ እንዲህ ጉርስ ስላደረገው እችላለሁ። ሶስቱን ነው።
እንዲሁም አለሜ እንደው አንድ ጨዋታ ላጫውትህማ። ለአንተም ብቻ አይደለም ለእነሱም ነው።
እስቲ አውሪያቸው።
አንዱ ነው አሉ ዳቦ ሊገዛ ሄደልህና ገለጥ አድርጎ ሲመለከተው ውስጡ ባዶ ነው። እንዴ ስጋውሳ ሲላቸው ምን ቢሉ ጥሩ ነው? ቄራ ሂደህ ፈልገው።
እንደው እውነቱን እኮ ነው።
የአሁኑ ዳቦ እኮ ቆዳ ብቻ እንጂ እንደው ስጋ የለውም። ልሞትልሽ አያፍርም እኮ፣ እሳቱን በላው ይሉ ይሆናል።
ታዲያስ ሳይክል የሚነፋበት እሱ እንዲሁ በቀሰም
ነው አድርገው የሚጋግሩት እኮ የሚመስለው።
ነፍቶ የሚጋግሩት።
ጉድ ነው። ደግሞ እኮ ድሮ አሁን በገዛ ዳቦ ለበለቡን አጣውን ነበር የሚባለው። ነበረው እኮ። አሁን እንዴ በገዛ ዳቦ ቅርፊቱን አጣሁት እኮ ነው። በቅርፊቱ ላይ ቅርፊቱ ነው።
ቅርፊት እሺ
እንዴ ለጥቂት እስኪ ያለ በቀሰም እንዲህ እውነትሽን እንዴት ታመጪዋለሽ?
አቤት ጉድ እኮ ነው። እግር ኳስ ተጫዋቾች ዲዳቸው ስር የሚቀብሩት ጥቅል ምንድን ነው? ህጋዊነቱስ እንዴት ነው ተብሏል። በቅርቡ የተሰራ አንድ ጥናት እንደሚጠቁመው ከአምስት ፕሮፌሽናል እግር ኳስ ተጫዋቾች አንዱ ስኑስ የተባለውን ኒኮቲን በሲጋራ ውስጥ ያለ ንጥረ ነገር ነው ይጠቀማል። በጥናቱ ከተካተቱ ተጫዋቾች መካከል ግማሹ ይህን አመል መተው እንደሚፈልጉ ይናገራሉ።
እንዲሁ አለሜ እንዲሁ ግራ አጋባሽኝ። እንዲሁ እኔ የምልሽ አንጋዴ የሆነ እንዲ ወጥፎ የሚሄዱት አለሞቼ፣ እኔ በሀገሬ በመንደሬ በቄ እንዲሁ ለንቃት እንደገና ደግሞ ይሄ ለጥርስ ህመም እየተባለ በጥርሳቸው የሚወጥፉት እሱን ነው እኔ የማውቅ። እንዲሁ ተየት አመጡት?
እንዲህ ልክ እኮ ነህ። እንዲህ በአጭር እኮ ጡዞና ሰክሮ የሚሰራው የመጠጥ ቤት ሰራተኛ ብቻ ሳይሆን ተጫዋችም ጭምር ነው ማለት እኮ ነው።
እንዲሁ የእናንተ ሲሆን ብቻ ዳኞቹን እንዲሁ አስለምዳችሁ፣ አዎ የገባውን አልገባም እያሉ ቢጫ ወጡ መስሏቸው እንደገና ደግሞ ቀዩን ምዥርጥ እያደረጉ አዎ ጉድ እንዳይሰሯችሁ ነው የምፈራው። የእናንተስ የእናንተ ነው።
የለም የለው እንዲሁ አስበኸዋል። ግን ይሄ ምንድን ነው ስሙ ባሩ
ባሩ
እንዲሳሳትና አቅሎ ደንዲስትም ተፈለክ እኮ ትንሽ ማቅመስ ብቻ ነው የሚጠበቅብህ። ሆይ።
እንዲሁ ይሄ ማነው እሳቸው ፍርጉሰንን ይመስል ማስቲካ እያላመጡ ነው ብለን እየተሸወርን ለካ እየጠዛችሁ ኖሯል።
እንዲህ ነው ለካ።
ድሮስ ተጎል ተጎል እኮ እንዲህ ቁልቋስ ጋር ስትበሩ መጠርጠር ነበረብን።
እኮ ነው አለሜ ውስጡ ለቄስ።
በፊት አሁን እንዲህ ነበር አይደል? አሁን ውስጥ ለውስጥ
አሁን ደግሞ ነው። አለሞቼ እንሰናበታቸው። እንግዲህ አብረናቸው የቆየ ነው እኔ ውዲቱ መለሰና ተባልደረባዬ
እኔ የደስታው ፈንታው ጋር በመሆን ነበረ።
አዎ ቸር አይለፋችሁ፣ ክፉ ያግኛችሁ እንላለን። ሰላሙን
ሰላሙን አለሞች።